እግዚአብሔር የተባረከ ይሁን። እንግዲህ የኔን ምስጋና አመስግኛለሁ። እኔ በዚህ ዓመት እግዚአብሔር ብዙ ነገር አድርጎልኛል። ጌታን ባረኩት። ሃሌሉያ። መቼም እዚህ ብቻ አይደለም የምንባርከው፣ በገኘነው አጋጣሚ ሁሉ ጌታን እባርካለሁ። እግዚአብሔር ግን በእርግጥ ስለረዳኝ ስላገዘኝ እግዚአብሔርን በእናንተ መካከል ማመስገን ስለፈለግኩ ነውና አንዳንድ ነገሮችን አነሳለሁኝና እግዚአብሔር ደግ ነው። ሃሌሉያ። እግዚአብሔር መልካም ነው። ሁላችንም እዚህ ያለነው በእኛ አቅም በእኛ ችሎታ ሳይሆን በእግዚአብሔር ደግነት ነው። አሜን ነው ወይ? እዚህ ቤት ቸር የሆነለት ሰው መቼም እጅን ባታወጡ ለሁላችሁ እንደሆነ አውቃለሁ። አንድም ቀን እንኳን ሰው መሻገር አይችልም። ያለ እግዚአብሔር ደግነት፣ ያለ እግዚአብሔር ቸርነት፣ በእኛ እቅድ በእኛ ቴክኒክ የጠነከሩ ጠላቶች እያሉ እግዚአብሔር ቀናቶቻችሁን እንደዚህ አሳልፎ ለሚቀጥለው ዓመት ከቀሰቀሳችሁ ስለረዳችሁና ስላገዛችሁ ነው። አሜን ነው ወይ? ስለዚህ እግዚአብሔርን የምናመሰግንበትም ቀን ነው እንጂ የሚቀጥለውን የምንቀበልበት ብቻ አይደለም። ምስጋና አለን። የተደረገልንን የምንረሳ የማንቆጥር አይደለንም። በእግዚአብሔር ፊት እግዚአብሔር ያደረገልንን የምናውቅ፣ ደግነቱን የምናስብ፣ ቸርነቱን በፊታችን የተሳለ ነውና እግዚአብሔርን እባርካለሁ። ሃሌሉያ። ዳዊት አለ ሁሉን የሰጠኝን ሁሉ ያለኝ ሁሉ ካንተ የተቀበልኩት ነው አለ። ደግ ስለሆንክልኝ ነው፣ ቸር ስለሆንክልኝ ነው አለ። እና እግዚአብሔር ደግ ሆኖላችሁ ከእጁ እንድትቀበሉ የፈቀደላችሁ፣ አቅም የሰጣችሁ፣ ዘዳግም 8 ላይ ሲናገር አዎ ጉልበትና ኃይል ይሰጥሃል ነው ያለው። ምን ይሰጥሃል ነው ያለው? ጉልበትና ኃይል። ከገባህበት ከተማ ውስጥ ለመግባትና ያችን ምድር ለመውረስ ኃይሌ የኔ ነው እንዳትል አለ። ነገር ግን ያንን ለማድረግ ኃይልና ጉልበት የሰጠ እሱ ነው ይላልና በየትኛውም መንገድ ሰርታችሁ የገባችሁት በእያንዳንዱ ቀኖቻችሁ የተቀጠለበት ምክንያት እናንተ ብቁ ስለሆናችሁ ሳይሆን አምላካችሁ ደግ ስለሆነ ነው። ሃሌሉያ። እግዚአብሔር ቸር ስለሆነ ነው እና ለሁላችን ቸር ሆኖልናል። እግዚአብሔርን እባርካለሁ። ወደሚቀጥለው ዓመት ግን ሳስብ ይሄ ቃል ረጅም ጊዜ የነበር ነው። ከ6 ወር በላይ በልቤ የሚመጣውን ዓመት ሳስብ ከኔ ጋር የነበረ ቃል ነው ይዤላችሁ የመጣሁትና display ቢያደርግልኝ ደስ ይለኛል። አልጻፋችሁትም? Display አድርጉልኝ። እግዚአብሔር እንደተናገረ ሳራን አሰባት የሚል ነው። እግዚአብሔር እንደተናገረ ሳራን አሰባት የሚል ነው። የሚቀጥለው ዓመቶቻችንን ሳናስብ እግዚአብሔርን በዚህ መጠባበቅ እንድናስበው ስለፈለግኩኝ እግዚአብሔር ይሄ የጊዜው ቃል ነው ብሎ በልቤ ስላኖረ እግዚአብሔር በጣም ሲያወራን ስለነበረ እነዚህን 3-4 ዓመታት መቼም ደግሞ እናንተ የነበራችሁ ብዙ ዘመን እግዚአብሔር እየተናገረ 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 የመጣበትን ታሪክ በልባችሁ ድምጾቹ ተስፋዎቹ እንዳሉ አስባለሁኝና እግዚአብሔር የሚናገርበት ጊዜ ብቻ ሳይሆን የተናገረውን የሚፈጽምበት ጊዜ እንዳለው በልቤ ስላደረገ የሚቀጥሉት ዓመቶቻችን እግዚአብሔር እንደተናገረ እኛን የሚያስብበት ዓመት ነው። ሃሌሉያ። እግዚአብሔር ድምጽ ያላችሁ ተስፋ ያላችሁ ሰዎች እግዚአብሔር እንደተናገረ ሳራን ልክ እንዳሰባት እያንዳንዳችን በእግዚአብሔር ንግግር የምንታሰብበት ነው ብዬ አምናለሁኝ። ዘፍጥረት ምዕራፍ 21 ላይ ከቁጥር 1 እስከ 3 እሱን አነብና የሐሳቦቼን ቶሎ ቶሎ እያደረግኩኝ እምነታችንን እግዚአብሔር እየገነባው ይሄዳል። የተወሰኑ የዘፍጥረት ምዕራፍ ከ15 ጀምሮ የተወሰነ ነገር እንድናይ እፈልጋለሁኝ። ምዕራፍ 21 ከ1 እስከ 3 እግዚአብሔርም እንደተናገረው ሳራን አሰበ። እግዚአብሔርም እንደተናገረው ለሳራ አደረገላት። ሳራም ጸነሰች። እግዚአብሔርም በተናገረው ወራት ለአብርሃም በእርጅናው ወንድ ልጅ ወለደችለት። አብርሃምም የተወለደለትን ሳራ የወለደችለትን የልጁን ስም ይስሐቅ ብሎ ጠራው ይላል። እግዚአብሔር ይህንን ነገር ምንድነው የምትለው ብዬ ስል ሳራን እንደተናገረ አሰባት የሚለውን ቃል በልብ ያጸና። የሚቀጥለው ቀኖቻችን እግዚአብሔር ሁላችንን በተናገረው የሚያስብበት ነው ብዬ አምናለሁ። የሚያስብበት ጊዜ ነው ብዬ አምናለሁኝ። በጣም በዚህ ሰዓት ላይ የብዙ ሰዎችን ሕይወት ከተመለከታችሁ የድካም ነው፣ የድካም ነው፣ የ dark moment ያለ ይመስላል። በጣም ብዙ ሰዎች ግለት የላቸውም፣ መነቃቃት የላቸውም። ከብዙ ሰዎች ጸሎት ተወስዷል፣ ተስፋ ተወስዷል፣ እምነት ተወስዷል። እና ምዕራፍ 21 ላይ ከመሆኑ ከምዕራፍ 21 በፊት የአብርሃምንና የነሳራን ቤት የሚመስል ነገር ትመለከታላችሁ። በጣም በብዙዎቻችሁ አንዳንድ ነገር ብጠይቃችሁ ተነቃቅታችሁ አይደለም። የተወሰነ ተገፋፍታችሁ አንዴ ተስፋ ታደርጋላችሁ፣ አንዴ ትወርዳላችሁ፣ አንዴ ሞቃችኋል፣ አንዴ በርዳችኋል። በተስፋ ግለት በዛ ሙቀት ውስጥ አይደለም። በጣም ብዙ ሰዎችን ደውላችሁ ጠይቁ። ሰዎች down ናቸው። የተለያየ የውጭ factor አለ፣ የጨለማው factor አለ እና ሰዎች በኃይል በዚህ ሰዓት ላይ dark moment ላይ እንዳሉ የሚያሳውቅ የሚያሳብቅ በጣም ብዙ ነገር አለ። በጣም ጥቂት ሰዎች ደግሞ አዋጁን እያወጁ ይመጣል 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 እያሉ ረጅም ጊዜያቶች መጥተው አሁን ይመጣል ሲባል ለሰው አንዳንድ ጊዜ ረጅም ያልመጣበትን ወራት እየተነገረ ያልሆነበትን ቀናት ስለሚያውቅ ሰው ለማመን እየከበደው መጥቷል። ለማመን እየከበደው መጥቷል። ይሄንን የሚመስል ነገር በመጽሐፍ ቅዱስ ውስጥ ትመለከታላችሁ። Dark moment ኦች አሉ። እኔ ሰሞኑን አንድ ሰው ስሰማ ነበርና ስለ atomic bomb ፍንዳታ፣ በ atomic bomb ሲፈነዳ ያንን explosion ከመፍጠሩ በፊት stage ኦቹን ነገረና ከፍንዳታው በፊት አንድ moment አለ አለ። ያም neutral moment ይባላል አለ። Neutral moment ማለት በክርስትና ሲተረጎም dark moment ነው አለ። Dark moment የሚባል አለ አለ እና ካያችሁ የዌልስ revival አለ። በተለያየ በእንግሊዝ የተነሳ በአሜሪካ የተነሱ revival ኦች ሁሉ አለ የተነሱት በጣም አሪፍ የጸሎት እንቅስቃሴ ስለነበረ ሳይሆን dark moment ስለነበረ ነው ብሎ history ያጣቅሳል ሰውየው። ሁል ጊዜ በጣም ድካም ካለ እግዚአብሔር ለዛ ድካም መፍትሄ የሚያደርገው ነገር revival ነው አለ። ቤተ ክርስቲያኑ የሚያነሳበት ነገር explosion ነው አለ እና ሁል ጊዜም ከ explosion ኑ በፊት neutral moment አለ አለ። አሁን ቤተ ክርስቲያንን በተለያየ መንገድ ስታዩት እዚህ dark moment ውስጥ ያለች ነው የሚመስለው። በጣም የብዙ ሰዎችን ህይወት ከተመለከታችሁ እዚች moment ውስጥ አለ። የሁሉን ላይመለከት ጥቂት ሰዎች መብራታቸውን የጠበቁ ለዚህ ለተስፋው መምጣት የሚታገሉ ሰዎች ሊኖሩ ይችላሉ። አብዛኛው ጋር ግን ከሄዳችሁ አማኝ እንደዚህ ጊዜ ተስፋ የቆረጠበት ጊዜ አታዩም። አሁን ወጣን ስንል ስንገባበት፣ ወጣን ስንል ስንገባበት፣ ነገሮች ካየናቸው ቅርጽ ውጪ ካየናቸው መልክ ውጪ የወጡ የሚመስሉበት moment ኦች አሉ። ይሄንን በመጽሐፍ ቅዱስ ውስጥ ታያላችሁ። እግዚአብሔር ሳራን ያሰበበትን ምዕራፍ 21 ላይ፣ ምዕራፍ 20 ላይ ብትሄዱ የሚገርማችሁ አብርሃም ሳራን ለአቢሜሌክ የሰጠበት ምዕራፍ ነው። አንድ ምዕራፍ ወደ ኋላ፣ አንድ ምዕራፍ ወደ ኋላ ሳራ እግዚአብሔር መጥቶ ለአብርሃም ልጅ ከሷ እሰጥሃለሁ ብሎ ከጨረሰ በኋላ ወደ የሎጥን ታሪክ ያነሳና ቀጥሎ ምዕራፍ 20 ላይ ግን ሲመጣ አንድ ነገር ያደርጋል ይላል። አብርሃም በጌራራ ተቀመጠ። የጌራራም ንጉስ አቢሜሌክ የሚባል ንጉስ ነበረ። ሳራ ቆንጅዬ ስለነበረች፣ ሳራ በጣም ቆንጆ ናት። በጣም ብዙ historical ሲገልጿት በጣም እንደ ልዕልት ያለች በጣም ቆንጆ እና የትኛውም ደግሞ በዛ ዘመን የነበረ ንጉስ ቆንጆ የማንም ሚስት ትሆን ይወስዳል። እና አብርሃም ደግሞ ነፍሱን በጣም የሚወድ ሰውዬ ስለሆነ ራሱን ለማዳን ሁል ጊዜ ለሳራ ከምዕራፍ 12 ጀምሮ የነገራት ነገር አለ። በገባንበት ከተማ ስላንቺ ብለው እንዳይገሉኝ በአንቺ ምክንያት በትክክል እንዲያስተናግዱኝ እባክሽን ወንድሜ ነው በይ ብሎ ሲለምናት ሚስቱ እሺ ከዚህ በኋላ በገባንበት ሰፈር ወንድሜ ነው እያልኩ ነው ምቀጥለው ብላ አብርሃም ወንድምነትን ስጠይቀው እሺ ብላ በቃ ታማኝ ናት፣ baby ያልከው ይሁን ብላ በገባችበት ሀገር ውስጥ ወንድሙ ነኝ ነው የምትለው። ወንድሙ ነኝ ብትልም እንኳን ምዕራፍ 12 ላይና ምዕራፍ 20 ላይ አብርሃም ሚስቱን አሳልፎ ቢሰጥም እንኳን በሳራ ያቀደ አብርሃም ብቻ ሳይሆን እግዚአብሔር ስለሆነ የነገስታትን በር እያንኳኳ ሳራን መልስ ብሎ ያስመለሰው እግዚአብሔር ነው። አንዳንድ ጊዜ እግዚአብሔር የገባው ተስፋ ከኛ ይልቅ ለሱ አስፈላጊ እንደሆነ ስታምኑ በነገራችሁ ላይ ጣልቃ ገብነቱ እውነት ይሆንላችኋል። አሜን ነው ወይ? ደክማችሁ አይተዋችሁም ነው እኮ የምላችሁ። ነገራችሁ ተወስዶ ማይተዋችሁ። ለአቢሜሌክ የሰጠበት ማታ እግዚአብሔር መጣና የከተማውን ሴት ሁሉ ማህፀን ዘግቶ የሰውየውን ሌሊት ረብሾ አንኳኩቶ መጥቶ ስለዚህ ሴት አለው አንተና እዚህ ያለው ሕዝብ ሁሉ ሙት ነው አለ። እግዚአብሔር ተቆጣ መጣና እና ቅን ሰው እንዴት ትገላለህ ብሎ ምዕራፍ 20 ላይ የተወሰደች ሚስት አስመልሶ ነው እግዚአብሔር ምዕራፍ 21 ላይ ሳራን አሰባት የሚለው ቃል ያለው። ሁሌም በህይወታችሁ ምዕራፍ 20 ላይጠፋ ይችላል፣ ላይጠፋ ይችላል። ይህንን ምዕራፍ 20 ግን ስላለ እግዚአብሔር አይፈጽምም ከሚለው፣ እግዚአብሔር የተናገረውን አያደርግም የሚለውን ያንን conviction እንዳይፈጥርባችሁ አንድ ነገር ማሰብ ያለባችሁ እግዚአብሔር ይህንን ተስፋ ይዞ የመጣበትን መንገድ ነው። ትዝ ይላችኋል። አብርሃም የተጠራው ምዕራፍ 12 ላይ ነው። ግን ምዕራፍ 15 ላይ ነው እግዚአብሔር መጥቶ ለአብርሃም ልጅ እንደሚሰጠውና ሀገር እንደሚሰጠው ኪዳን የገባለት። ምዕራፍ 15 ላይ ሲመጣ ልጅ እሰጥሃለሁ አለው። ልጅ እሰጥሃለሁ ብሎ ሲናገር ተስፋውን አመነና ይላል። ተስፋውን አመነና ጽድቅ ሆኖ ተቆጠረለት ይላል። ምን አምኖ? ተስፋ አምኖ ጽድቅ ሆኖ ተቆጠረለት። በጣም ብዙ ጊዜ አማኝ ጽድቅ የሚመስለው ነገር በተስፋው የተፈጸመለት ይስሐቅ እንጂ በተስፋው ላይ ያስቀመጠው እምነት አይደለም። እግዚአብሔር ጽድቅ አድርጎ የሚቆጥርላችሁ እምነታችሁ ያስገኘላችሁን ነገር ሳይሆን እምነታችሁን ራሱን ነው። አሁን እግዚአብሔር በተስፋው ላይ ያላችሁ እምነት ሆነም አልሆነም፣ በእግዚአብሔር ላይ ያላችሁ አለመጠራጠር በእግዚአብሔር ዘንድ ጽድቅ ተብሎ ተቆጠረለት ይላል። ስለዚህ አብርሃም መጥቶ ልጅ እሰጥሃለሁ ሲለው አመነው ይልና ያንን እምነት ጽድቅ አድርጎ ቆጠረለት ይላል። ሁለተኛ ላይ ግን ይሄንን ምድር ላንተና ለዘርህ እሰጣለሁ ብሎ ሲለው ምዕራፍ 15 ላይ አብርሃም አንድ ጥያቄ ጠየቀ። ይሄ እንደሚሆን በምን አውቃለሁ አለው እግዚአብሔርን። ይሄ እንደሚሆን በምን አውቃለሁ ሲል ከአንድ ያልጀመረ አብርሃም ለብዙ ለብዙ ሲታሰብ ይሄ ዘር የምትለው ነገርና የዚህን ምድር መስጠትን በምን አውቃለሁ አለ። ለአንድ አመንኩ አለ። ለብዙ ግን ስትመጣ ማስረጃ ፈልጋለሁ ሲለው እግዚአብሔር እንደዚህ አለው፣ ሶስት እንስሶችን አዘጋጅ ይላል። ጠቦት፣ በግና ፍየል አዘጋጅልኝ ይለዋል። አዘጋጅና ለሁለት ክፈላቸውና አሳያለሁ አንድ ነገር አለው። አብርሃም ሶስት አዘጋጀ፣ እርግብና ዋኖስ አደረገ፣ ከፈላቸው ይላል። ሲከፍላቸው በዛ ትውልድ ኪዳን የሚገባበት ስርዓት አለ። ኪዳን ሰው ሲገባ ለገባው ነገር ታማኝ እንዲሆን እንስሳውን ለሁለት ይከፍልና እጅ ለእጅ ተያይዘው ሰዎቹ በእንስሳዎቹ መካከል ያልፋሉ። በእንስሳዎቹ መካከል ሲያልፉ ይሄንን ቃሌን ባልጠብቅ እንደነዚህ እንስሳ ልሰንጠቅ እያሉ ነው። ይሄ የመጀመሪያው ላይ የነበሩ የነዛ የ Middle East ላይ ያሉ የባህላቸው የኪዳን ስርዓት ነው። ስለዚህ እግዚአብሔር ምን አለው? ሶስት እንስሳ አዘጋጅና ጠብቀኝ አለው። ሶስት እንስሳ ከፍሎ አዘጋጀ፣ ከፈለለት ለእግዚአብሔር። መጽሐፍ ምን እንደሚል ታውቃላችሁ? አብርሃምን ይዞ እግዚአብሔር መሄድ አልፈለገም። ለምንድን? ይሄ ነገር የሚፈጸመው በአብርሃም ችሎታ ሳይሆን በእግዚአብሔር ችሎታ ነው። በአብርሃም ታማኝነት ብቻ ሳይሆን በእግዚአብሔር ታማኝነት ነው። ስለዚህ እግዚአብሔር የመጣው አብርሃም ከተኛ በኋላ ነው ይለናል። ልክ አብርሃም ከተኛ በኋላ እግዚአብሔር መጣና በጭስና በእሳት ተመስሎ መጣና እግዚአብሔር በተከፈለው ስጋ መካከል አለፈ ይላል። ለምንድን ነው አብርሃምን ይዞ ያላለፈው እግዚአብሔር? በአብርሃም አቅም ነገሩ እንደማይጸና አውቋል። እግዚአብሔር አሁን ነገሩን ሁሉ ጠቀለለና አብርሃም አንተ ባትችል እኔ እችላለሁ፣ አንተ ባትታመን እኔ እታመናለሁ፣ አንተ ብትጎድል እኔ ሕያው ነኝ። ስለዚህ እኔ ነው የማልፈው አለ። ሃሌሉያ። ወዳጆቼ እግዚአብሔር የተናገረውን የሚያደርግበት አቅሙ እኛ ጋር ያለ ሳይሆን ራሱ ጋር ያለ ነው። ሃሌሉያ። ለዚህ ነው አብርሃም አመነ ጽድቅም ሆኖ ተቆጠረለት ይላል። እዚህ ቤት የተናገረውን የሚያምን ሰው ካለ አሜን ይለኛል። ሃሌሉያ። አምናለሁ ይለኛል። ሃሌሉያ። የተናገረው ይሆናል ይለኛል። ሃሌሉያ። አይገርምም? እግዚአብሔር አብርሃምን ይዞ ማለፍ አልፈለገም። አብርሃምን አላመነውም እግዚአብሔር። እግዚአብሔር በተስፋው ላይ ያመነው ራሱን ነው። ራሱን ይዞ አለፈና እንደዚህ አለው፣ እኔ ይሄንን ካልፈጸምኩኝ አለ እንደዚህ ልሁን አለ እግዚአብሔር። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። ቸርነቱ የእሱ ጋር ያለ ነው። አቅሙ እሱ ጋር ያለ ነው። ጉልበቱ እሱ ጋር ያለ ነው። ሃሌሉያ። እግዚአብሔር እንደተናገረ ያስባችኋል። ሃሌሉያ። እግዚአብሔር እንደተናገረ ያስባችኋል። ሃሌሉያ። ምዕራፍ 15 ላይ እግዚአብሔር ራሱን ይዞ አለፈ። እንዴት አንድ ሰው ብቻውን ኪዳን ይገባል? አንድ ሰው እንዴት ኪዳን ይገባል? በአብርሃም ላይ እግዚአብሔር እምነቱ ገና አልሞላም። አብርሃም ገና training ሊወስድ ነው። ከምዕራፍ 15 እስከ ምዕራፍ 21 ላይ 20 ምናምን ዓመታቶች አሉ። 20 ምናምን ዓመታቶች አብርሃም ወደ እምነት የሚመጣበት ነው። እግዚአብሔር ግን ወደ እምነት መምጣት አይጠበቅበትም። ስለዚህ ከማለዳ ምን አደረገ? የኪዳኑን ዋስትና ሰጠው። እኔ አልፌያለሁ አለው። ሃሌሉያ። ይሄን ባላደርግ እኔ ተጠያቂ ነኝ አለ። ለዚህ ነው እግዚአብሔር ምዕራፍ 15 ላይ ምዕራፍ 21 ላይ የሚያደርገውን ግዳጅ የገባው። ግዳጅ ገባ እግዚአብሔር። ኪዳን ማለት ሁለት ሰዎች የሚገቡበት ግዳጅ ማለት ነው። እግዚአብሔር ራሱን ለአብርሃም ግዳጅ ከተተ። በእምነት ለመኖር አቅምህ ምንድን ነው ካላችሁኝ የእግዚአብሔርን ታማኝነት ማወቅ ብቻ ነው። በእምነት ነው የምላችሁ። በተስፋ ለመኖር ምንድን ነው አቅምህ ካላችሁኝ፣ ይኸውላችሁ ምዕራፍ 15 ላይ እግዚአብሔር ራሱን በኪዳን አስሮ ለአብርሃም በእርግጥ እንደሚፈጽምለት አረጋግጦለት ሄደ። ምዕራፍ 16 አብርሃም እንዳደረገ ታውቃላችሁ። ወደ አጋር ገባ ይለናል። ወደ አጋር ገባ። እግዚአብሔር ወደ አጋር ገባ ይላል። ምዕራፍ 16ን ግን አንብቡት። ሳራ በጣም የተናገረችው ቃል አንዳንድ ጊዜ በሰዎች ሕይወት የምትመለከቱት ቃል ነው። ከይስሐቅ ሊሰጣት የፈለገውን ሳቅ እሷ በራሷ ልትሰራው ፈለገች።
በጣም ቤተ ክርስቲያንና በጣም ብዙ ጊዜ አማኞች የሚሳሳቱት ምንድነው ታውቃላችሁ? እግዚአብሔር ሊሰጥ የፈለገውን ደስታ፣ እግዚአብሔር ሊያመጣ የፈለገውን ደስታ በራሳችን ኬሚስትሪ መስራት እንፈልጋለን። ያኔ desperate መሆን እናቆማለን። እግዚአብሔር ቢመጣ ልጅ አንጠይቀውም። ያለህንን ባርክልን ነው የምንለው። ፕሮግራማችንን ባርክልን፣ ይዤዋለሁ ነገሩ ይሄንን ባርከው ነው የምንለው። አሁን አብርሃም desperate የሆነበት moment ምዕራፍ 15 ነበረ። ምዕራፍ 17 ላይ እግዚአብሔር ሲገለጥለት ስለ ተስፋ እግዚአብሔር ሲያወራው አብርሃም ስለ ተስፋ አላወራም። አለኝ ያለኝን ባርክልኝ አለው። በጣም ችግራችን ምንድነው ታውቃላችሁ? የእግዚአብሔርን ተስፋ በእጃችን ሰርተን እንጨርስና የሚቀጥለው የእግዚአብሔር ነገር እንዳይመጣ ያለን ነገር ሙላት ይሆነናል። ስለዚህ ምዕራፍ 15 ላይ እግዚአብሔር በኪዳን ራሱን አስሮ አደርግልሃለሁ ብሎ የሄደ እግዚአብሔር ምዕራፍ 16 ላይ ሳራ እንደዚህ ያለች ይላል። አንብብላችሁ። የአብርሃም ሚስት ሳራ ግን ለአብርሃም ልጅ አልወለደችለትም ነበር። ስሟም አጋር የምትባል ግብፃዊ ባሪያ ነበረቻት። ሶራም አብርሃምን እነሆ እንዳልወልድ እግዚአብሔር ዘጋኝ፣ ምናልባት ከእርሷ በልጅ እታነጽ እንደሆነ ወደ እርሷ ግባ አለችው። በልጅ በእሷ እሷ በወለደችው ልጅ እኔ እታነጽ እንደሆነ። አሁን በይስሐቅ ሊያንጻት የፈለገውን፣ በይስሐቅ ሊያስቃት የፈለገውን ያንን ነገር በእኔው እጅ ልስራውና ግባና አምጣልኝ አለችው። በህይወታችሁ የተሳሳተ ነገር ከማምጣት እግዚአብሔርን መጠበቅ ይሻላል። አብርሃም ምዕራፍ 16 ላይ ገብቶ ያመጣው ችግር የዘመን ሁሉ ጠላት ነው የሆነበት። አንዳንድ ችግሮች ተስፋውን ባያስቀሩም እንኳን ለተስፋው ሙላት ግን ጠላት ሆነው ይሰራሉ። በጣም ብዙ ሰዎች ከተስፋው በፊት ያመጡት ነገር ነው የተስፋቸው ጠላት ሆኖ የሚሰራባቸው። በጣም ብዙ ሰዎች ጋር ትመለከታላችሁ። ቀድሞ ያመጡት ነገር ህይወታቸውን ሲቃወማቸው ትመለከታላችሁ። በቤተ ክርስቲያን እንቅስቃሴ፣ በአገልግሎት እንቅስቃሴ፣ በህይወት ጉዳይ ላይ ያለ እግዚአብሔር የመጡ ነገሮች የእግዚአብሔር ነገር እንዳይመጣ ሙላት ሆኖ ይሰራሉ። ለእግዚአብሔር ስትመጡ desperate አትሆኑም። አለን እኮ ትሉታላችሁ እግዚአብሔርን። አለን፣ ይኸው አለንና ምን አለ ይሄንን ነገር ዝም ብለህ ብታደርግልኝ ነው ምንለው። ምዕራፍ 16 ላይ እግዚአብሔር ኢስማኤል ከመጣ በኋላ 13 ዓመት እግዚአብሔር አልመጣም አብርሃም ጋር። ከ13 ዓመት በኋላ ምዕራፍ 17 ላይ እግዚአብሔር መጣ ይለናል። እንድታውቁ ስለፈለግኩኝ ነው። የሁላችን moment ስለሆነ ነው። በህይወት fault የምትሰሩበት አጋጣሚዎች አሉ። ተስፋው ሲዘገይባችሁ ተስፋውን በራሴ መፈጸም መነቃቃት ይመጣባችኋል። ተስፋውን በራሴ ማምጣት የሆነ ነገር ብሏችሁ ሲጠፋባችሁ እግዚአብሔር ያንን እግዚአብሔር ያለውን ነገር በሆነ አጋጣሚ፣ በሆነ ቴክኒክ፣ በሆነ የሰው ኬሚስትሪ መስራት መፍጠር የሚባል የሰው ብልሃት አለ። የእግዚአብሔርን የሚፈጽም አድራጋችሁ ታምጣላችሁ። እግዚአብሔር ሲመጣ ይሰጣችኋል ያለውን ነገር እንዲሰጣችሁ የምትፈልጉትን ከሰው በሰው የራስ ይደረጋል። ከዛ እሱ ጠላት ሆኖ የሚሰራባችሁ ለሚመጣው ነገር ነው። ምዕራፍ 17 ላይ እግዚአብሔር መጣና አንድ ነገር አለው። አብርሃም አለው፣ እኔ ኤልሻዳይ ነኝ አለው። አሁንም እግዚአብሔር ምዕራፍ 15 ላይ ተመልሶ ነው የሚያወራው። እኔ ኤልሻዳይ ነኝና በፊቴ ተመላለስ ፍጹም ሁን ይለዋል። ጠየቅ፣ እኔ ኤልሻዳይ ነኝ አለው። አንተ ልታረጅ ትችላለህ፣ አንተ አለመውለድ ትችላለህ፣ እኔ ግን የሚያቅተኝ ነገር የለም አለው። ያንተ ተስፋ ተፈጻሚነት ምዕራፍ 15 ላይ መች ይዤ አለፍኩ አለው። እግዚአብሔር መጣና እኔ አዎ ግዴታ የከተትኩበት ኪዳን እኔ የታሰርኩበት ኪዳን ነውና አሁንም የምፈጽምልን የምፈጽምብህ አንተ ስለምትችል ሳይሆን እኔ ኤልሻዳይ ስለሆንኩ ነው አለው። ሃሌሉያ! እኔ ኤልሻዳይ ነኝ አለ እግዚአብሔር። ኤልሻዳይ ነኝና በፊቴ ተመላለስ አለው። ፍጹም ሁን አለው። በቤት ያለውን ሁሉ ግረዝ አለው። ይሄንን ብሎ ሲጨርስ አብርሃም ምን ቢል ጥሩ ነው? ስለ ይስሐቅ እያወራው እግዚአብሔር አብርሃም እንዳታውቃላችሁ፣ ምን አለ እስማኤል ዛሬ እዚህ በነበረ አለ። ምን አለ እስማኤልን ባርከህልኝ ብታበዛልኝ ምን አለበታል? ሌላ አልፈልግም አለ። ያለኝን ለምን አታበዛልኝም አለ። እግዚአብሔር ምን አለ? እባርክልሃለሁ እሱን፣ ተስፋው ግን የሚሄደው ከይስሐቅ ጋር ነው አለ። በሳራ ከመጣው ጋር፣ በአእምሮ ከመጣው፣ በስጋ ከመጣው፣ በሰው ኬሚስትሪ ከመጣው ጋር አይሄድም አለ። የኔ ነገር የሚያልፈው ባንተ በመጣ ውስጥ ሳይሆን በእኔ ባመጣሁት ውስጥ ነው። ባንተ ችሎታ፣ ባንተ ወንድነት፣ ባንተ አቅም፣ ባንተ ቴዎሎጂ፣ ባንተ የመጣ አይደለም አለ። የኔ በእኔ አቅም የመጣ፣ አንተ አቅቶ እኔ ችዬ ያመጣሁት ነው አለ። የሚቀጥለው future፣ የሚቀጥለው ተስፋ፣ የሚቀጥለው ነገር የሚቀጥልበት አለው። ሁሉን ግረዝልኝ ብሎ ኪዳን ውስጥ አስገባው አብርሃምን እዚህ ጋር። ለአብርሃም ግን የተሰጠው ኪዳን የመከፈል ሳይሆን የመንጻት ነበር። ራስን አንጻልኝ አለው።
አትጠራጠር፣ እኔ ኤልሻዳይ ነኝ። ወዳጆቼ፣ አሁንም ተስፋውን እግዚአብሔር ከሩቅ ዘመን በኋላ መጥቶ ከ13 ዓመት በኋላ ማለት ምናልባት እዚህ ጋር ሲደርስ 20 ምናምን ሞልቶ ሊሆን ይችላል አመቱ። እግዚአብሔር አሁንም ተስፋ ማውራት አይደክመውም። አሁን እኮ ተስፋ ማውራት ከባድ የሆነበት ሰው በመጠበቅ ስለደከመ ነው። በመጠበቅ ስለደከመ አሁንም የእግዚአብሔርን ይችላል፣ የእግዚአብሔርን ያስባል፣ የእግዚአብሔርን ያደርጋል። ለሰው ማውራት አትችሉም። ለምንድን? በመጠበቅ ሰው ደክሟል። በመጠበቅ ዝሏል። እግዚአብሔር ተናግሮ ያላደረገባቸው ቀናቶች ረዝመዋል። እየተናገረ እግዚአብሔር ሳያደርግ የሄደበት ቀናት የሚመስሉ ግን ብዙዎችን ያዘጋጀበት እንደሆነ ያላወቅንበት። ለምን ደከማችሁ ብል ትላንትናም ብሎን ነበር ነው የምትሉት። አዎ፣ ትላንትና እስከ ዛሬ ያልሆነ ሊሆን ይችላል። እግዚአብሔር ግን የሚናገርበት ዘመን ብቻ ሳይሆን የሚያደርግበት ዘመን አለው። ሃሌሉያ። ምዕራፍ 21 ይሄንን ነው የሚለው። እግዚአብሔር እንደተናገረ ሳራን አሰባት ይላል። ሃሌሉያ። ሳራን አሰባት እንደተናገረ።
ምዕራፍ 17 ላይ አደርግልሃለሁ ሲለው አሁንም አብርሃም አልተቆጠረበትም። እኔ ኤልሻዳይ ነኝ አለ እግዚአብሔር። እኔ ኤልሻዳይ ነኝ አለ። ሁል ጊዜ በተስፋ ውስጥ ራሳችሁን የምትቆጥሩበት ቆጠራ ራሳችሁን በህይወት ስርዓት ውስጥ ለማኖር ካልረዳችሁ፣ ችሎታዬ ይጠቅመኛል ካላችሁ ስለምትችሉ እንዳልተጠራችሁ ስለምትችሉ አይደረግላችሁም። እና ሁል ጊዜ ሰው እችላለሁ የሚል ከሆነ ሁሌም እስማኤልን ቀድሞ ለማምጣት የሚሆን መንቃት ነው ያለው። ይስሐቅ በሰው ችሎታ የመጣ ሳይሆን በእግዚአብሔር ኤልሻዳይነት የመጣ ነው። አሜን ነው ወይ? ሀ ብሎ ያስጀመረው ህዝብን ሁሉ ይስሐቅን በመስጠት ነው። 17ም ላይ እግዚአብሔርን የምታዩት 21 ላይ ለማድረግ የመጣበትን ግዴታ በሱ ችሎታ ውስጥ አድርጎ ነው። እኔ ኤልሻዳይ ነኝ አለ እግዚአብሔር። እኔ 17 ላይ ልክ እንዳለ ካለው 18 ላይ ሶስቱ ሰዎችን ታዩታላችሁ። እሱ በመምሬ አድባሬ ላይ ከድንኳኑ ጀርባ ተቀምጦ እያለ እግዚአብሔር መጣ ይላል። እግዚአብሔር ከሶስት ሶስት ሆኖ መጡ ይላል። እንደ ሰው ነበር ያያቸው። ሰዎቹን ሲያስተናግድ መጣ፣ ሮጠና እግራችሁ ልጠብላችሁ፣ የሚበላ ላምጣላችሁ ምናምን አለ። ይህ እንደወደድክ አድርግ አሉት። ሄዶ የሰባውን ፍሪዳ መጣላቸው፣ እንጀራ ምናምን ጋግሪ ብሎ መጣና እየበሉ እያለ ካጠገባቸው ቆመ ሲል እግዚአብሔር አንድ ጥያቄ ጠየቀው። ሳራ የታለች አለው። በድንኳን ውስጥ ናት አለው። እንደዚህ አለው፣ በዚህ የዛሬ ዓመት በዚሁ ጊዜ እንመጣለን፣ ሳራ ወንድ ልጅ ትወልዳለች አለ እግዚአብሔር። አሁንም ምዕራፍ 18 ላይ ተስፋ የሚያወራ እግዚአብሔር ነው። ምዕራፍ 17 ግን ተናግሮ አሁንም አልሆነም። ምዕራፍ 18 ላይ እግዚአብሔር ራሱ መጥቶ አደርጋለሁ የሚል ተስፋ ይናገራል። ሳራ ሳቀች ይላል አለች ከጉድጓዱ እንደዚህ ብላ ይዛ ወይ እግዚአብሔር አይሰለቸውም ብላ ሳቀች ይላል። አይገርማችሁም? ምዕራፍ 17 ላይ አብርሃም ሳቀ ይላል፣ በልቡ ሳቀ ይላል። ምን አለበት እንደው አንተ ዝም ብለህ እንደዚህ ቀልድህን ብትተው ያለ ይመስለኛል። ምን አለ ቀልዱን ትተህ እጄ ላይ ያለውን ነገር በራሴ chemistry calculation የሰራሁትን ብትባርክልኝ ምን አለ አለ። አንዳንድ ሰዎች ላይ የምታዩት ስንፍና በእግዚአብሔር ተስፋ እምነት ሳይሆን ሳቅ አላቸው፣ ሹፈት ማለት ነው። ለእንደዚህ ላሉ ሰዎች መጽሐፍ የሚለው ታያለህ ግን አትበላም ነው። ታያለህ ታያለህ ግን አትቀምስም ነው። በጣም አእምሯቸው የነጠቀ የሚባሉ ሰዎች የተስፋ ሙላት ሲነገር ሽሙጥ አላቸው፣ ልክ እንደ ሳራ አይነት የሚሉ ማለት ነው። እግዚአብሔር እንደዚህ አለ፣ ሳራ ለምን ሳቀች አለ እግዚአብሔር። ለምን ሳቀች ሳራ ሲል ደንግጣ አልሳኩም አለች። እግዚአብሔር እንዳለ ታውቂያለህ? ለእግዚአብሔር የሚሳነው ነገር አለን ብሎ ጠየቃት ሳራን። ሳራ ለምን ሳቀች አለና ለእግዚአብሔር የሚሳነው ነገር አለን ብሎ ምዕራፍ 18 ላይ ሲመጣ የሳራን ሴትነት አይቆጥርም። ምዕራፍ 17 ላይ የአብርሃም ወንድነት አልተቆጠርም። ምዕራፍ 17 ኤልሻዳይ ነኝ አለ። ምዕራፍ 18 ሲመጣ ለእግዚአብሔር የሚሳነው ነገር አለ ያለ ሰው አይቆጥርም። እግዚአብሔር አንተን አይቆጥርም ካለ አምኖ ነው ራሱን ያለው። ሃሌሉያ። ካለ አንተን አምኖ አይደለም ራሱን አምኖ ነው ያለው። ሃሌሉያ ብሎሻል። እግዚአብሔር የተናገረው ራሱን ተማምኖ ነው። ሃሌሉያ። ሁሉን የሚችል ሲያደርግ ደግሞ እጁ ለምን ይህንን አደረገች የማትባል ስልጣን ሁሉ የሱ የሆነ ችሎታ ሁሉ የሱ የሆነ ራሱን አምኖ የሚናገር አምላክ አለን። ሃሌሉያ። ከዛ ሳራ ሽምጥጥ ብላ አልሳኩም ስትል ስቀሻል እንጂ አለ እግዚአብሔር። እውነተኛ መሆኑን የምታውቁት አልሳኩምን ብሎ አልተቀበላት፣ ስቀሻል ብሏት ሽሙጣን እውቅና ሰጥቶ ግን ምን አላት መሰለህ? የዛሬ ዓመት ግን አለ በዚሁ ጊዜ እመጣለሁ፣ ወንድ ልጅ ትታቀፊያለሽ ብሏት ሄደ። ምዕራፍ 19 ላይ የሎጥ ታሪክ ነው ያለው። ምዕራፍ 20 ላይ ግን አብርሃም በጌሬራ ተቀመጠና ልክ እንደ ምዕራፍ 12ቱ ሚስቱን ለአቢሜሌክ አስረከበ ነው የሚለን። አሁን በጣም ብዙዎቻችን የተወሰዱብን ነገሮች አሉ። የተስፋው ዘመን ሞልቶ አቅም ተወስዷል፣ ጸሎት ተወስዷል፣ የሆነ ነገር ተወስዷል። ከሳራ የታለች የተባለችው 18 ላይ አብርሃምን የጠየቀው ሳራ የታለች ብሏል። ሳራ የታለችን መልሶ አለች ብሎ ምዕራፍ 20 ላይ ግን ሳራን ለሰው ይሰጣል። ሁሌም ቢሆን dark moment አለ በሰው ህይወት ውስጥ፣ dark moment አለ። ተስፋው እንደማይሆንላችሁ የምታረጋግጡበት እድሜ ይኖራል፣ እርጅና ይኖራል። Even ተስፋው የሚመጣበት ነገር እንኳን ሊወሰድባችሁ ይችላል። Dark moment ኦች አሉ። ሰይጣን ትልቁ ስትራቴጂ እኛን ለማድከም ምን እንደሆነ ታውቃላችሁ? ያለ ተስፋ ማኖር ነው። ያለ እምነት ማኖር ነው። ነገራችንን ሳንጠብቅ እንድንኖር ተስፋ የሌለው ሰው ማድረግ ነው። አብርሃም እነዛን ሰሞን ለራሱ መኖር አማረው። ሳራ ብትወሰድም ችግር የለም አለ። እኔን እስካልገደሉኝ ድረስ፣ እኔ በህይወት እስከቀጠልኩኝ ድረስ it's okay አለ። እኔ ልቀጥል እንጂ ሳራን ማንም ሚስቱ ቢያደርጋት ብሎ ሰጠ። ምዕራፍ 21 ላይ የምትታሰብ ሴት ምዕራፍ 20 ላይ ለሰው አስረከባት። ታውቃላችሁ፣ ተስፋችሁ የተወሰደባችሁ ጊዜ አቅማችሁ እንደተወሰደ ማወቅ ጥሩ ነው። የኤማውስ መንገደኞችን ከኢየሩሳሌም ከመንፈስ ቅዱስ መምጣት ከዛ ከትልቁ ተስፋ ያጎደለበት ምክንያት ተስፋቸውን ነበር አድርጎባቸው ነው። ያድነናል ብለን ነበረ፣ እንደዚህ ያደርጋል ብለን ነበረ፣ እኛ አምነነው ነበረ፣ ይሰራል ብለን ነበረ፣ እንደዚህ እንደዚህ ብለን ነበረ። እስቲ ተመልከቱ፣ እግዚአብሔር ነበር የሆነበት ትውልድ የኛ ትውልድ ነው። ተስፋ ነበር የሆነበት ትውልድ የኛ ትውልድ ነው። ተስፋ የተነጠቀ ትውልድ የኛ ትውልድ ነው። ሰው አሁን ባለው ነገር ላይ ብቻ የሚቀጥለውን ጠባቂ እንዳንሆን ቴክኒክ ሰርተን እስማኤል ስላለ እስማኤላችንን እያጫወትን የምንኖረው ይስሐቅን ከመጠበቅ የዘገየንበት፣ ይስሐቅ ይመጣል ብሎ ነበረ፣ ችግር የለውም ግን እስማኤል አለ እያልን ማለት። ጉልበታችሁ የሚመታው ተስፋችሁ ሲወሰድ ነው። ጉልበታችሁ የሚነካው እምነታችሁ ከተወሰደ ነው። ምዕራፍ 20 ላይ የተስፋውን መምጫ ወሰደበት። አሁን እዚህ ጋር ግን ኤልሻዳይ ነኝ ያለ እግዚአብሔር አብርሃም እስኪያስመልስ አልጠበቀም። ራሱ መጣ እግዚአብሔርና የንጉሱን በር አንኳኩቶ የሰውየውን ሚስት መልስ አለ። የታቀደበት በሳራ ያቀድኩት እኔ ነኝ፣ አብርሃም ብቻ ነች። የአብርሃም ሚስት ብትሆንም እንኳን የይስሐቅ መምጣት ለእነ አብርሃም ቤት ብቻ አይደለም አለ። እኔ ከዘላለም ላሰብኩት ፕሮግራም ይጠቅመኛል አለ። ሃሌሉያ። እምነት ወዳጆቼ እንዲሰራላችሁ ከፈለጋችሁ እግዚአብሔር የተናገረላችሁ ነገር ለእናንተ ሳይሆን ለሱ ለእግዚአብሔር ምን እንደሆነ ማወቅ አስፈላጊ ነው። እግዚአብሔር ያላችሁ ነገር ለራሱ ለእግዚአብሔር ምንድን ነው ነው። ይስሐቅ ከአብርሃም ይልቅ እኮ ለእግዚአብሔር አስፈላጊ ነው። ዘር ለአብርሃም ነው እንደሚጠራለት፣ አሕዛብን ሁሉ ሊባርክበት፣ ኢየሱስን የሚያመጣበት፣ ከአብርሃም ቤት የሚጀምር አሕዛብን ሁሉ የሚባርክበት ልጅ አድርጎ እግዚአብሔር አብርሃም ቤት የፈለገው ይስሐቅ ለአብርሃም ብቻ ሳይሆን ለእግዚአብሔር አስፈላጊ ነው። ሃሌሉያ። ለዚህ ነው ምዕራፍ 15 ላይ እኔ ላንተ ጋሻ ነኝ ይለዋል። የታቀደበትን ስለሚያውቅ ማለት ነው። የተስፋችን ሙላት፣ የተስፋችን ጽናት ምን ውስጥ ነው ያለው ካላችሁ፣ የፈለግነው ነገር እኛ ብቻ ጋር ያለ ነገር ሳይሆን እግዚአብሔር እንደሚፈልገው ማወቃችን ነው። ሃሌሉያ። የሚመጣ ብለን የያዝነው፣ የሚያደርገው ብለን ያዝነው፣ ጉብኝት ብለን የተጣበቅንበት ነገር ለእኔ ብቻ ሳይሆን ለእግዚአብሔር አስፈላጊ ነው። ሃሌሉያ። Church እንደዚህ ሆና የእግዚአብሔርን ዓለም ድርጊት ማድረግ አትችልም። እግዚአብሔር ራሱ የወንጌልን አዝመራ እንዳልነው 100 ምናምን ዳኑ፣ 100 ምናምን ተጠቀሙ በዚህ ከተማ እንዲያደርግ
የሚያስፈልገን የነገረንን ተስፋ ማምጣት ነው። ዛሬ የምላችሁ ይሄንን ነው። እግዚአብሔር እንደተናገረ ያስበናል። አሜን ነው ወይ? እግዚአብሔር እንደተናገረ ያስበናል። ሃሌሉያ። ሳራን ባሰበበት አቅም፣ ሳራን ባሰበበት ጉልበት እግዚአብሔር ቤተ ክርስቲያንን ያስባል። ሃሌሉያ። የሚቀጥለው ዓመቶቻችን እግዚአብሔር እኛን የሚያስብበት ጊዜ ነው። ሃሌሉያ። አሁንም ተስፋ አድርጉ ለማለት ነው። አሁንም ለምን ካላችሁ የሚቀጥለው ድርጊት የተስፋ ሙላት ድርጊት ስለሆነ የተስፋ ለዚህ ነው አብርሃም ምን አለ ይላል መጨረሻ ላይ ሮሜ ላይ የተናገረውን ቃል አንብቤላችሁ ጨርሳለሁ። ሮሜ 4 ላይ በጣም የሚገርም ቃል ተናገረ። ሮሜ 4 ሰዓታችን ስለሄደችን ነገር አንብቤላችሁ መጨረስ እፈልጋለሁኝ። እንደዚህ የሚል ቃል አለ ሮሜ 4 ላይ፣ ሮሜ 4 ከ19 እስከ 20 እንደዚህ የሚል ቃል አለ። እንደዚህ ይላል፣ የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋ የሳራን ማህፀን ሙት መሆኑን በእምነቱ ሳይደክም ተመለከተ ይላል። አሁን የ100 ዓመት ሰውዬ ጋር መጥቶ እግዚአብሔር ልጅ ትወልዳለህ ሲለው መጣና አብርሃም ያደረገው ያንን ሰውነቱን በእግዚአብሔር ቃል አየው። ለምንድን ነው አብርሃም ራሱን እየቆጠረ ነበረ ተስፋ የቆረጠው? አሁን እዚህ ጋር ግን ሲመጣ የሚቆጠር አብርሃም እሱም የለውም። ምክንያቱም እግዚአብሔር 18ኛው ምዕራፍ ላይ ሲመጣ ምንድን ነው ያለው? 17ኛው ምዕራፍ ላይ እኔ አሁን ሽማግሌ እንዴት የ100 ዓመት ልጅ አሁን እንዴት ልጅ ይወልዳል አሉ። የዛሬ ዓመት ሲለው የ100 ዓመት እሷስ ምን አለች? የ90 ዓመት ሴት እንደው አሁን እንደው ፍቶት ይሆንላታል አለች። በቃ እንደ በዚህ መደሰት ይችል ይሆን አለች። አሁን ሁለቱም አብርሃምም ጋር ሳራም ጋር የሚቆጠር ሰው የለም። እሺ የሚቆጠር ስለሌለ ወደ እግዚአብሔር originally ወደ ተናገረው መደገፍ ይመጣሉ። ኤልሻዳይ ነው። ስለዚህ እዚህ ጋር ሮሜ ጸሐፊ ጳውሎስ ምን ብሎ ጻፈ? አብርሃም ሙት የሆነውን ስጋ እግዚአብሔር ባለው ቃል ተመለከተ ይላል። አያችሁ፣ ቃሉ ከተወሰደባችሁ እምነታችሁ ነው የሚወሰድባችሁ። ጉልበቱ ከተወሰደባችሁ፣ እምነቱ ከተወሰደባችሁ ጉልበታችሁ ነው የሚወሰድባችሁ። የሚቀጥለው ቀኖቻችሁ በምንድን ነው የምትኖሩት ካላችሁ እግዚአብሔር የሰጠኝን ነገር ይፈጽማል በሚል እምነት ነው። ምን አለ? ሙት የሆነውን ስጋ አየልና እንደዚህ አለ። የ100 ዓመት ሽማግሌ ስለሆነ ሙት የሆነውን የራሱ ስጋና የሳራን ማህፀን ሙት መሆኑን በእምነት ሳይደክም ተመለከተ። ለእግዚአብሔር ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንደሚችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር አልተጠራጠረም ይላል። አልተጠራጠረም ይላል። ተስፋውን ያየበት እምነቱ ከጥርጣሬ አውጥቶታል። ከጥርጣሬ አውጥቶ በምን ሲባል ባለው ሰውነቱን ተመለከተ። የ100 ዓመት ሰው ልጅ ይወልዳል የሚል እምነት የፈጠረበት ቃል ነው ይለናል። ወዳጆቼ እግዚአብሔር ሳይናገር ሲያደርግ ችሎታውን ነው የምታዩት። ተናግሮ ደግሞ ሲያደርግ ታማኝነቱን ነው። ለዚህ ነው መጣና አብርሃም ያንን ሰውነቱን እግዚአብሔር ኤልሻዳይነት ውስጥ ከቶ ተመለከተ ይላል። ስለዚህ ከሳራ ልጅ መውለድ የሚችለው አብርሃም ሳይሆን የተስፋው ቃል እንደሆነ አመነ። ለዚህ ነው ይስሐቅ የተስፋ ቃል ዘር ተብሎ የተጠራው፣ የአብርሃም አቅም ስላላመጣው። ወዳጆቼ ዛሬ አንድ ነገር ልላችሁ ነው የመጣሁት። እግዚአብሔር የሚናገርበት ዘመን እንዳለው የሚፈጽምበት ዘመን አለው። ከጎናችሁ ያለውን ሰው በልና እግዚአብሔር የሚናገርበት ብቻ የሚፈጽምበት ዘመን አለው በሉት። ሳራን እንዳሰበ ያስብሃል በሉት። ጨሉትና የሚቀጥለው ጊዜ ሳራን ልክ እንዳሰበ አንተን ደግሞ ያስብሃል በሉት። እግዚአብሔር ሳራን ልክ እንዳሰበ ያስብሃል። ሃሌሉያ። ወዳጆች ይሄንን ነው የምላችሁ። እግዚአብሔር የሚመጡትን አመቶች ያስበናል። ሃሌሉያ። ቤተክርስቲያንን ያስባል። ወዳጆች ያስባል። ቤተክርስቲያንን በፍርድ እንደተናገረ የእግዚአብሔርን ነገር የሚቃወመው ላይ በመፍረድ ደግሞ እግዚአብሔርን በሚጠብቁት ላይ reward በማድረግ የእግዚአብሔርን ታላቅ ክንድ የምንመለከትበት ቀናቶቻችን ከፊቶቻችን አሉ። አሜን ነው ወይ? እንደዚህ በሉ፣ እግዚአብሔር ያስበኛል በሉት። አንድ ጊዜ እግዚአብሔር በተስፋው ቃል ያስበኛል በሉ። ሃሌሉያ። የምታሰብበት አመት መጥቷል በሉ። ሃሌሉያ። የመታሰብ ጊዜያችን ነው። ሃሌሉያ። የመታሰብ ጊዜያችን ነው። ሃሌሉያ። ለእግዚአብሔር ክብር እንሰጣለን። የመታሰብ አመታችን ነው። የመታሰብ አመታችን ነው። ሃሌሉያ። እግዚአብሔር ሳራን እንደተናገረ
አሰባት። ሃሌሉያ። ይሄንን በል ነው ያለኝ እግዚአብሔርና የመታሰብ ዓመት መጥቶልናል። ሃሌሉያ። ሁለት side የሆነ መታሰብ ነው። የፍርድ ነገር አለበት፣ ደግሞም የበረከት ነገር አለበት። የእግዚአብሔርን ነገር በአጋንንት ኃይል የሚቃወም፣ በተለያየ ጥበብ የሚቃወም የመንፈሳዊ ነገር እሱ ላይ በሚፈርድበት ጉልበት ይመጣል። እኛን ደግሞ እግዚአብሔርን ደግሞ የምትጠብቁ በተስፋ የምትታሰቡበት ዘመን መጥቶላችኋል። የመታሰብ ዘመን ነው በሉ።
ድገሙ። የመታሰብ ዘመን ነው በሉ። ጮክ በሉ። የመታሰብ ዘመን ነው በሉ።
ለእግዚአብሔር ክብር እንሰጣለን። እግዚአብሔር ይባረክ።